ጤና ይስጥልኝ።
ሰላም ይሳኮር፣ እንኳን ደህና መጣ።
መልካም ብለናል። እንዴት ነህ? ሁሉ ሰላም ነው? ድምጼ ይሰማል?
እግዚአብሔር ይመስገን። ጥቂት ደቂቃዎች ወስጄ እያስተማርኩ ነው የቆየሁት የኤፌሶን መጽሐፍን። ሰምተሃል? ስለ ኤፌሶን መጽሐፍ ያስተማርኩትን?
ትምህርቱን አልሰማሁም ገና አሁን ነው። ምን ብለህ እንዳስተማርኩ አላወኩም። አሁን የምትናገር
ላስታውስሃ አንዳንድ ነጥቦችን ያስተማርኳቸውን፣ ሁሉንም ባልሄድባቸውም የኤፌሶን ሰዎች ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር አስቀድሞ በክርስቶስ ተመርጣችኋል ይላቸዋል። በኤፌሶን ምዕራፍ 2 ላይ ደግሞ በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው ይላቸዋል። እናንተ የእግዚአብሔር ቤተሰቦች ናችሁ ይላቸዋል እና በጸጋ ድናችኋልም ይላቸዋል። ምዕራፍ 2 ላይ በጸጋው በእምነት አድኗቸዋልም ይላቸዋል እና ይህን ሁሉ የተባለላቸው የኤፌሶን ሰዎች ግን በሐዋርያት ሥራ ምዕራፍ 19 ቁጥር 5 ላይ እንዳነበብነው በጌታ በኢየሱስም የተጠመቁ ናቸው። እና አንድ ሰው በጌታ በኢየሱስም ለተጠመቁ ሰዎች የተጻፈላቸውን አንስቶ በኢየሱስም መጠመቅን ሳይፈቅድ እንዴት ነው የራሱ ሊያደርግ የሚችለው?
ይህንን ነው ያሳየው።
አዎ፣ ይህንን እያጠናን ነው። የኤፌሶን መጽሐፍ እያጠናን ነው የነበረው እና የኤፌሶን ሰዎች በኢየሱስ የተጠመቁ መሆናቸውን ታውቃለህ?
አሪፍ ነው። ግን ጥምቀት የሚለውን ትርጉም እስቲ ንገር። ጥምቀት ማለት ምን ማለት ነው?
ቆይ፣ ያው ትምህርቱን በኢየሱስም እንደተጠመቁ ታውቃለህ? የኤፌሶን ሰዎች
በኢየሱስ ስም ተጠመቁ ይላል። ያ ማለት የውሃ ጥምቀት ነው የሚያሳየው ወይስ ምንድን ነው የሚያሳየው?
የምን ጥምቀት ነው? ማን ያጠመቃቸው?
No, okay። ማንም አላጠመቃቸው። ተጠመቁ ነው የሚለው። አጥማቂውን አያሳይም። ራሳቸው ነው የተጠመቁ የሚለው።
ራሳቸው ተጠመቁ።
በኢየሱስ ስም ተጠመቁ ነው አይደል የሚለው? አጠመቋቸው ይላል።
ተጠመቁ በኢየሱስ ስም፣ they were baptized ነው የሚለው። በሌላ ሰው ነው የተጠመቁ። They were baptized፣ ያጠመቃቸው አለ።
በኢየሱስ ስም ተጠመቁ የሚለው ሰዎቹን ነው፣ ተጠማቂውን ነው እያወራ ያለ እንጂ አጥማቂውን ያወራል እዛ ጋር?
አይ፣ ስለ አጥማቂው ሳይሆን የተጠመቁት ሰዎች አጥማቂ እንዳጠመቃቸው ነው። They were baptized ነው የሚለው።
No፣ ይኸውልህ፣ እንደዛ አይደለም። አሁን በኢየሱስ ስም የኤፌሶን ሰዎች እንደተጠመቁ ነው የሚያወራው አይደል?
በማን አጠመቃቸው?
ስለ አጥማቂ አያወራም። ተጠማቂዎቹ ግን የተጠመቁት በማን ስም ነው ነው የሚለው።
ሰው አጥማቂ ሳይኖረው መጠመቅ ይችላል በራሱ?
እሱ ጋር እንመጣለን። ይሄንን ቃሉን በደንብ እንዲገባን ነው። ለምሳሌ አሁን ጥምቀት የሚለውን ትርጉም ራሱ የጠየቅኩ ለዛ ነው። ጥምቀት የሚለው ትርጓሜው የቃሉ ትርጉም እንዴት ብለህ ነው የምትፈታልኝ፣ ሀሳቡን የምትገልጥልኝ? ጥምቀት
አሁን እሱን እድል ለአንተ እሰጥሃለሁ። ግን አሁን እነኚህ ሰዎች ጥምቀትን በራሳቸው ነው የሚጠመቁት? ሰዎች ራሳቸውን በራሳቸው ማጥመቅ ይችላሉ?
በራሳቸው ይሁን አጥማቂውን ባላሳየ ቦታ ላይ ልናይ አንሄድም። አሁን ስለ ሰዎቹ ነው እያወራ ያለ አይደል? እዛ ጋር ሰዎቹን በኢየሱስ ክርስቶስ
የጠየቅኩህን ሰምተሃል ይሳኮር? የጠየቅኩህን ሰው አንድ ሰው ራሱን በራሱ ማጥመቅ ይችላል?
ይኸውልህ አሁን ይሄኛው ስለ ምን አይነት ጥምቀት ነው ብዬ የጥምቀትን ትርጉም ንገረኝ ያልኩ ለዛ ነው። ያን ትርጉም ከነገርክ
የትኛውም አይነት ይሳኮር፣ የትኛውም አይነት ጥምቀት ይሁን ሰዎች ራሳቸውን በራሳቸው ማጥመቅ ይችላሉ?
የትኛውም አይነት ብሎ ነገር የለም። ለሁሉ ይሄንን ሀሳብ ነጋሪ አለ፣ ወይም አመልካች አለ፣ ወይም ይሄንን ጉዳይ የሚጠቁም አለ። በተጠቆማ ጊዜ ላይ ጠቋሚው ከጠቆማ በኋላ ጠቋሚው አጠመቀ ነው የሚለው፣ ተጠመቁ ነው የሚለው ሰዎቹ።
ሰዎች ራሳቸውን በራሳቸው ማጥመቅ ይችላሉ ወይ?
እዚህ ጋር ያለው ግን አጥማቂ አለ ወይ? ሰዎቹስ በራስ ሰዎቹን አይደለም ወይ የተጠመቁ ሰዎችን ነው የሚያወራው። ለዛ ነው እኮ ትርጉሙን ካልፈታኸው በቀር ዝም ብለህ አሁን አንተ ቆይ አድምጠኛ።
እንድፈታ ይሳኮር፣ ይሳኮር፣ አንተ በምትለው እኮ ሂጄ እየጠየቁ አንድ ሰው ራሱን በራሱ ማጥመቅ ይችላል ወይ?
እሺ። በማንም ይጠመቅ ስለ አጥማቂው ያወራሉ። አንተ አጥማቂን ለምን እንደተጠመቁ ጴጥሮስ እንዳጠመቃቸው እያወራ ስለሆነ ነው። አሁን ጴጥሮስ አጠመቃቸው ልትለኝ ነው።
አይደለም። እኔ ጴጥሮስም እዛ ጋር የለም እኮ፣ ከየት እንዳመጣው ማለት ነው።
ማን ማን ያጠመቃቸው እዛ ጋር?
እኔ አላልኩም።
ማን ነግሯቸው? ማንን ነው የተናገሩት?
እኔ የጠየኩ ያለሁት ሰዎቹ መጠመቃቸውን ነው የሚነግረን እዛ ቦታ ላይ።
ሰዎቹ ሲጠመቁ ምን አይነት ጥምቀት ነው የተጠመቁ ብዬ ነው የሚጠይቅ። ምን አይነት ጥምቀት ነው ብዬ ስጠይቅ ሌላ ጥያቄ ትጠይቀኛለህ። Okay፣ ሰዎቹ ምን አይነት ጥምቀት ነው የተጠመቁት?
አንድ ሰው ራሱን በራሱ ማጥመቅ ይችላል ወይ ይሳኮር?
ይኸውልህ በራሱም ተጠቀመ፣ በማንም ተጠመቀ።
መልስ የለም ማለት ነው።
የተጠመቀው አድምጠኝ።
አንድ ሰው ራሱን በራሱ ማጥመቅ ይችላል ወይ? ለዚህ መልስ ስጠኝ።
በራሱ አያጠምቅም ጥምቀት ማንም ሰው።
Okay። ስለዚህ ሐዋርያት ሥራ ምዕራፍ 19 ቁጥር 5 ላይ "They were baptized in the name of Jesus Christ" ሲል አጥማቂ የላቸውም?
Okay። ሐዋርያ ስራ ላይ እንደዛ
ምን ማለት ነው? እንደዚህ ነው። ቆይ እንደዚህ ላድርግ። አንዴ ጥያቄን እንደዚህ ላድርግልህ። "They were baptized in the name of Jesus" ሲል passive voice ነው።
አማርኛ አድርገው ሰዎች ይስሙ። አማርኛ ሰዎች እንዲሰሙ ስለምፈልግ።
ግልጽ ነው። በአማርኛው ግልጽ ያልሆነውን ደግሞ በእንግሊዝኛው ግልጽ እንዲሆንላቸው ነው የምነግራቸው። ምንም ያስፈራ ነገር የለም።
Please አማርኛውን አወራለሁ።
ይሳኮር፣ እኔ እየተናገርኩኝ ጣልቃ አትግባ። እኔ አንተ ስትናገር እያዳመጥኩ ነው። ስለዚህ እኔ ስናገር ደግሞ አትደርብ። የምትደርብ ከሆነ መነጋገር አልችልም። ገባ? እሱ ሌላ ችግር ነው የሚሆነው ማለት ነው። ስለዚህ አማርኛው ላይ በጌታ በኢየሱስ ክርስቶስ ስም ተጠመቁ ነው የሚል። Okay፣ ተጠመቁ ሲል አያሳይም፣ ግልጽ አይደለም። ራሳቸውም ተጠምቀው ሊሆን ይችላል አልክ። Okay፣ ስለዚህ
አላልኩም፣ በራሳቸው አላልኩም። አሁንም please ያላልኩትን አትበል፣ ቃሉን ብቻ በልና ንገረኝ። ምን እንድትል እንደፈለግ ንገረኝና ልንገረኝ ልስማ።
ይሳኮር አታቋርጠኝ እንጂ እድል ስሰጥህ ትናገራለህ እኮ።
እሺ go ahead።
ያላልከውንም ብዬ ከሆነ እድል ስሰጥህ ትናገራለህ። የምታቋርጠኝ ከሆነ ግን ይሄ መጨረሻ ነው የሚሆነው። ከዚህ በኋላ ይሳኮር ዝም ብለህ አንተ በቃ እዛው ክፍል ገብተህ ያንን የብሽሽቁን ነገር መጀመር ትችላለህ። መወያየት ከፈለክ ግን እየተደማመጥን ነው መነጋገር የምንችለው። Okay። ስለዚህ አያሳይም፣ ተጠመቁ ነው የሚለው። የውሃ ጥምቀት፣ አንድ ጥምቀት የውሃ ጥምቀት መሆኑና አለመሆኑ በምንድን ነው የሚታወቀው? ለምሳሌ ማቴዎስ ወንጌል ምዕራፍ 28 19 ላይ በአብ በወልድ በመንፈስ ቅዱስ ስም ስለማጥመቅ ተጽፏል። ያ ጥምቀት የውሃ ጥምቀት ነው ወይስ አይደለም የሚለው በምንድን ነው የምናውቀው? ይሳኮር?
ይኸውልህ አሁንም ደበላለቅከው። ያኛውን ሳትጨርስ እዚህ ጋር መጥተሃል። እሱንም እነግርሃለሁ። ከላይ ጀምረህ ጨርሰህ ስጠኝና ላውራ። እንዳላውራ አታውራ ስላልከኝ ነው ዝም አልኩህ። ጣልቃ አልገባም።
እሺ እድሉ
ሙሉ ሀሳብን ተናግረህ ጥያቄ እየጻፍኩ እያያዝኩ ነው። አውራና ከዛ እኔ እጨርስልሃለሁ።
እሺ፣ የጠየቅኩህን ጥያቄዎች ከጽፈ ከሆነ ምን ምንድን ነው የጠየቅኩህ?
አሁን የጠቀስከው ሐዋርያ ስራን አይደል? መጀመሪያ የጠቀስከው የሐዋርያን Okay፣ የሐዋርያ ስራን ሀሳብ ጨርሰው አልጨረስክም።
ጥያቄ
እሱ ላይ እንቁም። ማቴዎስ ላይ እንመጣለን። እዚህ ጋር ያለ
ጥያቄ ምንድን ነው? ይሳኮር፣ ሐዋርያት ስራ ላይም ሆነ ማቴዎስ ላይ የጠየቅኩት ጥያቄ አንድ ጥያቄ ነው። ምንድን ነው የጻፍከው?
ይኸውልህ፣ ማቴዎስን ስላነሳ ነው የገባው ጣልቃ። ማቴዎስን ተውና ያኛውን ንገረኝ። ሐዋርያ ስራ ላይ የተጠመቁ ሰዎች አሉ፣ ጥምቀት ያጠመቀ ሰው አለ ብላ
ይሳኮር፣ ጽፌያለሁ ብለኸኛል። ጥያቄ የጻፍከው ጥያቄ ምንድን ነው? በቃ ጥያቄን ጽፈህልኝ ከሆነ እኮ እድሉን ለአንተ ልሰጥ ነው። ምንድን ነው ጥያቄ? ጽፌዋለሁ ብለኸኛል። ምንድን ነው የጠየቅኩ?
ይኸውልህ ሐዋርያ ስራ ላይ ያለው ጥምቀት የውሃ ጥምቀት እንደሆነ ነግረህ ነው አንተ እየተናገርክ ያለው። የውሃ ጥምቀት እንዳልሆነ ላሳይ ነው። ጥያቄ ይሄ ነው። የውሃ ጥምቀት ነው አይደለም? መልስልኝ። አንተ ይኸው ሰው እየጻፈ
የጠየቅኩትን ጥያቄ ጽፌዋለሁ ያልከኝ ምንድን ነው የጻፍከው እኮ ነው ያልኩህ ይሳኮር።
ስራ ሀሳብ ነው የጻፍኩት። አንድ ሁለተኛ ደግሞ የጥምቀት በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያለውንም የዛንም ሀሳብ ለብቻ ነው የሚወራ፣ አንድ ላይ የሚወራ አይደለም ልል እንደዛ ጽፌያለሁ።
No, ማቴዎስ ላይ ያለውን ተወውን፣ ሐዋርያት ሥራ 19 ላይ ምንድን ነው የጠየቅኩህ?
የተጠመቁ ሰዎች በራሳቸው ነው ወይ ነው አይደል? አንተ እያልኩ አለ።
እሱንማ አይደለም አይደለም ብለኸኝ እኮ ተው ነው እኮ። አንድ ሰው ራሱን በራሱ ያጠምቃሉ የሚለውን እኮ አያጠምቅም አልከኝ፣ አቆምን። እሱ ሐዋርያት ሥራ ምዕራፍ 19 ላይ ጠየቅኩ። እዛ ጋር ያለው በኢየሱስ ስም ተጠመቁ የሚለው የውሃ ጥምቀት መሆኑንና አለመሆኑን የምንለየው፣ አንድ ጥምቀት የውሃ መሆኑንና አለመሆኑን በምንድን ነው የምንለየው ነው ያልኩህ።
እሱን የምንለይበትን ላሳይ።
እሺ።
እ?
አዎ አሳየኝ።
Okay። ሐዋርያ ስራ ላይ ያለው ጨርሶ ስለ ውሃ ጥምቀት አያወራም። ጥምቀት የሚለው ትርጉም ስለተዛባባችሁ ነው። ጥምቀት የሚለው እዛ ጋር ያለው ሀሳብ ስለ ውሃ ጥምቀት ሳይሆን በክርስቶስ ኢየሱስ አምኖ ስለ መዳን፣ በክርስቶስ ውስጥ ስለ መሆን ነው የሚያወራው። በክርስቶስ ውስጥ ሆኑ ነው የሚለው። የማያውቁ
ስጠና። አሁን እኔ የጠየቅኩህ ይሳኮር፣ የጠየቅኩህ ጥያቄ አንድ ጥምቀት የውሃ ጥምቀት መሆኑንና አለመሆኑን በምንድን ነው የምንለየው ነው ያልኩህ። ዝም ብለህ ሌላ ነገር
ላየው እያሳየው ነው እኮ። ልዩነቱን ስናገር ለምን ትናደዳለህ? ለምን mute ታደርገኛለህ? ልዩነቱን ነው እየነገርኩህ። የውሃ ጥምቀት አይደለም ያ የሚያወራ አልኩ እኮ። ክፍሉ ስለ ውሃ ጥምቀት አያወራም።
በምንድን ነው የምንለየው?
Okay።
ማስረጃ ስጠኝ እስኪ።
አሳየኛ። እሺ፣ የውሃ ጥምቀት መሆኑን ይኸው ሰው ይሰማል፣ እኔም mute ያደርጋለሁ። ንገረን። የውሃ ጥምቀት መሆኑን ለይተህ አሳየን።
አንተን እኮ ጠየቅኩ እኮ፣ መልሳለሁ ስላልከኝ የውሃ ጥምቀት መሆኑንና አለመሆኑን በምንድን ነው የምንለየው ብዬ ጠይቄያለሁ። እኔ ጠይቄ
ስነግርህ ለምን ታዲያ ዘጋኝ? እኔ እሱን እኮ እየነገርኩህ ነበር።
ይሳኮር።
እሱን አልነገርኩም? የውሃ ጥምቀት አይደለም የምንለይበትን ምክንያት ይኸው እዛው ክፍል ላይ ነኝ ያለው፣ እዛው ነኝ ያለው።
ማስረጃ ስጠኝ። ይኸውልህ።
የትም ማስረጃ አንተ ባስተማርከው ኤፌሶን ላይ ያለውንም እና ሐዋርያ ስራ ምዕራፉን ሄደ አንብቦ አንተ አሁን የጠቀስካቸው ጥቅሶች በሙሉ ስለ ውሃ ጥምቀት አያወሩም። በክርስቶስ ኢየሱስ ስለ ማመን ነው የሚያወራው። በክርስቶስ
እሺ ማስረጃ ስጠኝ። አንድ ሰው ጥምቀት በማመን አንድ ሰው አመነ ማለት ተጠመቀ ማለት ለመሆኑ ማስረጃ ስጠኝ።
ይኸውልህ እዛ ጋ ለምሳሌ አሁን ለምሳሌ ጴጥሮስ ነው አይደል ሐዋርያ ስራ ላይ የተናገራቸው አይሁዶችን።
ማስረጃ ስጠኝ።
ቆይ ቆይ በእናትህ እንዴት አድርጌ ነው የምነግርህ? አሳየኝ የምትለው ሐዋርያ ስራ ነው እኮ እያወራህ።
ምዕራፍና ቁጥር መጀመሪያ ስጠኝ። አንድ ሰው
አልነግርህም። አንተ አሁን ያስተማርከው መጽሐፍ መረጃ ነው። ሐዋርያ ስራ ምዕራፍ 2ን ይኸውልህ፣ ለምን ሰምተህ ጨርሰህ እኔ ጥቅሱን አንድ አንድ በአንድ ጥቅስ እንድነግርህ ነው የፈለግከው። ምዕራፍ 2ን አንብበው። ሐዋርያ
እሺ ምዕራፍ 2 ቁጥር ስንት ላይ?
ቁጥሩን ደርሰየው እዛ ጋር ተጠመቁ ይላል አይደል? 3000 ሰው ተጠመቀ የሚለው የውሃ ጥምቀት ነው የሚያወራው። ንገረን።
በምንድን ነው የምናውቀው እኮ ነው ጥያቄ ነው የጠየቅኩህ።
የውሃ ጥምቀት እንዳልሆነ የምናውቀውን ልናገር ለምን ታዲያ ታደናቅፋል? እሱን ልንገራ ይስሙ ሁሉ።
ንገረኝ ንገረኝ።
በቃ እኔ ሳወራ አድምጠህ ጨርስ። ከዛ በኋላ ቅዳና አስቀምጠው።
ይሳኮር።
ይኸውላችሁ አሁን እያወራ ያለው ይኸው 200 ምናምን ሰው አለ። የሚያወራው ያለው ሐዋርያ ስራ ላይ ያለውን ጥምቀት ነው። እነኛ ሰዎች ተጠመቁ የሚለው በክርስቶስ ኢየሱስ እንዳመኑ ለመግለጥ ነው። በክርስቶስ ውስጥ እንደገቡ ለመግለጥ እንጂ ባህር ውስጥ ገቡ አይልም።
ማስረጃ።
ውሃ ውስጥ መግባታቸውን በምንም
ይሳኮር፣ ባህር ይሁን ውቅያኖስ ይሁን ማስረጃ ስጠን። በኢየሱስ ስም አንድ ሰው ተጠመቀ ሲባል ጥምቀት የውሃ መሆኑንና አለመሆኑን በምንድን ነው የምንለየው ነው። ውቅያኖስ፣ ባህር እሱ መልስ አይደለም። መጽሐፍ ቅዱስ ላይ ጠቅሰ ጥምቀት የውሃ ሲሆን በምንድን ነው የምናውቀው?
ይኸውልህ፣
ሌላ ሲሆን በምንድን ነው የምናውቀው? ማስረጃ ስጠን።
ሌላ ሲሆን እኔ ላሳያ ሌላ መሆኑ ውሃ እንዳልሆነ የምናገረው ለምን መሰለህ? ሰው
ስጠኛ፣ ምዕራፍና ቁጥር ስጠኝ። በዚህ ምዕራፍ
እየነገርኩህ አይደል እንዴ? ሌላ ክፍል አመጣው እንደ ሐዋርያ ስራ ነው እኮ እየነገርኩህ። አንተም እስቲ ውሃ እንደሆነ አሳየኝ። እሱን ክፍል ቅድም ስታስተምር ነበር አይደል? ቆይ ቅድም አስተምራለሁ ብላል። አስተምራለሁ ካልክ አሳየኝ። ውሃ አድርገህ አሳየኝ።
ይሳኮር፣ የእኔ ተራ ሲሆን አሁን እኮ ያንተ ነው፣ ወደ እኔ አልተገልበጥም።
አድርገህ አሳየን። ውሃ አድርገህ ካላሳየ ግን ይኸው ሰው ፊት ነው የምትፈተነው።
ይሳኮር፣ አሁን እኮ ተራው ያንተ ነው ጌታዬ። የውሃ ጥምቀት መሆኑንና አለመሆኑን በምንድን ነው የምንለየው ብዬ ጠይቄሃለሁ። ማስረጃ ካለ ማስረጃ ገልጸህ መንገር ነው። ተራው ያንተ ነው። አንተ አሳየኝ ትለኛለህ። እኔ
አሳየን። እኔ ያልቻልኩት መደድ አሳየን። እስቲ አሳየን፣ አሳየን። ውሃ መሆኑ አሳየን። አንተ
አንተ መመለስ አልቻልክም።
እኔ መልሼልሃለሁ። አንተ የኔን እንዳይሰሙ እየከለከልክ እንደሆነ አውቃል። እኔ የምናገረው ሰዎች እንዳይሰሙ እየከለከልክ ነው እኮ አለው። አሁን ሰዎች ስሙና እስቲ ዝም በል፣ mute አድርገህ ዝም በልና 1 ደቂቃ ስጠኝ። 1 ደቂቃ፣ 5 ደቂቃ አልልም እኔ በ1 ደቂቃ ልናገር። በደንብ ሁሉም ሰው ይስማኝ። Mute ካረከኝ ግን ከዚህ በኋላ አላወራህም። የውሃ ጥምቀት እንዳልሆነ የምናውቀው እነኚህ ሰዎች እነ ጴጥሮስ መንፈስ ቅዱስ ተሞልተው ስለ ኢየሱስ ሲናገሩ 3000 ሰው ዳና ነው የሚለው። ያም ተጠመቀ ይላል መጽሐፉ። ተጠመቀ ነው። ጥምቀት የሚል ትርጉም ቀድሜ የጠየቅኩ ለዛ ነው። ጥምቀት ማለት ይሄ ውሃ ውስጥ መዘፈቅ ብቻ አይደለም፣ መሰወር፣ መቀበር የሚለውን ትርጉም ስለሚይዝ እዚህ ውስጥ የነበሩ ሰዎች ኢየሱስን ሳይቀበሉ ስለኖሩ ስለማይቀበሉ በኢየሱስ ውስጥ መግባታቸውን ለመግለጥ የተነገረ ንግርት ነው። ስለ ውሃ ባህር ውስጥ ስለ መጥለቅ አይደለም የሚያወራው። በኢየሱስ ስም ማመናቸውን ለመግለጥ ነው ተጠመቁ የሚለው። በኢየሱስ ውስጥ ገቡ ማለት ነው። ውሃ ውስጥ ተጠመቁ እንዳትል ያንኑ ቀን ወዲያው እስር ቤት ነው የገቡት። ሁሉም ሰው ወህኒ ቤት ቆይቶ ጠዋት መጥተው ነው እነ ጴጥሮስን ይሄን ሁሉ በማን ስም አደረጋችሁ ብለው ስጠይቋቸው እናንተ በናቃችሁት በሰቀላችሁት በኢየሱስ ክርስቶስ ስም ይሄን አድርገናል። መዳን በሌላ በማንም የለም፣ እንድንድንበት ዘንድ ከሰማይ በታች ለሰው ልጆች የተሰጠ ስም ብሎ የዘጋው። ይሄ ማለት እምነትን እንጂ እያሳያለው ስለ ውሃ ጥምቀት አይደለም የሚያወራው፣ ስለ ማመን ነው።
ጨርሳል። ይሳኮር፣ መቀበር በእምነት ነው የሚል ማስረጃ የት ቦታ ነው ያለው? ማውራት እኮ ይቻላል የፈለግነውን። ማስረጃ ላይ እኮ ነው። አሁን መቀበር በእምነት ነው የሚለው ምኑ ጋር ነው?
ምን ነው መቀበር በእምነት ነው?
አንድ ሰው ሲያምን ተቀበረ፣ ተሰወረ። የሚሰወረው የሚቀበረው በእምነት ነው።
ይኸውልህ፣ እሱ ደግሞ ጴጥሮስ ላይ የተቀመጠው ጳውሎስ ያስረዳን ስለ ጥምቀት። ይኸውልህ፣ ቆይ ቆይ፣ ዝም ብለህ ስማ እባክህ። ይኸውልህ፣ የማያውቅ ሰው እንዲሰማ ፍቀድ። አንተ አሁን ባሰማ ሌላው ይስማ። ሰውን ይዘህ
ማስረጃ እየጠየቅኩ ነው። እድል ሰጥቼ በቃ።
ማስረጃ
ስለዚህ ዝም ብሎ መናገር ነው። መቀበር ነው አለ፣ ማስረጃ የለውም። የለም፣ ማስረጃ መስጠት አይችልም። አንድ ሰው የውሃ ጥምቀት፣ ጥምቀት የውሃ መሆኑና መጮህ መቻል እኮ አይደለም እኮ ይሳኮርዬ። ይሄ እድል ሰጥቼ ሰማው፣ አንድ ማስረጃ ማቅረብ አልቻልክም። ጥምቀት የውሃ ጥምቀት መሆኑና አለመሆኑን ጥምቀት የሚባል ቃል ስላለ ብቻ መሆን አይችልም። ነገር ግን አሁን አንድ ጥምቀት በሰው የተደረገ የሚደረግ ከሆነ የውሃ ጥምቀት ነው። ለምሳሌ ምን አለ መጥምቁ ዮሐንስ ሲናገር፣ እኔ በውሃ አጠምቃችኋለሁ አለ። ከእኔ በኋላ የሚመጣው ግን በመንፈስ ቅዱስና በእሳት ያጠምቃችኋል አለ። ስለዚህ ሰው የሚያጠምቀው ጥምቀት የውሃ ጥምቀት ነው። ማቴዎስ ወንጌል ምዕራፍ 28ም ላይ ያለው ጥምቀት የውሃ ጥምቀት ነው አይልም መጽሐፍ ቅዱስ። ግን የውሃ ጥምቀት መሆኑን እናውቃለን። በምንድን ነው የምናውቀው? በአብ በወልድ በመንፈስ ቅዱስ ስም ምን እያደረጋችኋቸው? እያጠመቃችኋቸው ነው የሚለው። አጥማቂዎቹ ማን ናቸው? ሰዎች ናቸው። ስለዚህ የውሃ ጥምቀት መሆኑን እናውቃወቅን ማለት ነው። Okay። ስለዚህ በሰው የሚደረገው ጥምቀት የውሃ ጥምቀት ነው። ሰው ማድረግ የማይችለው ጥምቀት ደግሞ የውሃ ጥምቀት አይደለም። እኔ በውሃ አጠምቃችኋለሁ አለ ማለት ነው እንጂ ማቴዎስ ወንጌል 28:19 ላይ ያለው እኮ የውሃ ጥምቀት ነው ያለው ውሃ የሚል ስለተጻፈበት ሳይሆን እያጠመቃችኋቸው የሚል ስላለ ነው። በሐዋርያት ሥራ መጽሐፍ ምዕራፍ 19 ቁጥር 5 ላይ ያነበብነውም ላይ ምንድን ነው የሚለው? በሰዎች ነው የተጠመቀው። ምክንያቱም ክፍሉ passive voice ነው። ስለዚህ ነው እንግሊዝኛውንም የጠቀስኩልህ ለዛ ነው፣ አማርኛው ግልጽ ካልሆነልህ። They were baptized ነው የሚለው።
ስለዚህ passive voice ነው። It was done by somebody። ተጠማቂዎቹ እነሱ ናቸው። ግን they were baptized ነው እንጂ ራሳቸውን አጠመቁ አይደለም። They were baptized by who? By Apostle Paul። ጴጥሮስም አይደለም እዛ ጋ ያለው፣ ፖል ነው። They were baptized by Apostle Paul። ስለዚህ በሰዎች የተጠመቁ ከሆነ የውሃ ጥምቀት ነው። Okay። ስለዚህ የውሃ ጥምቀት መሆኑንና አለመሆኑን የምንለየው ጥምቀቱን ያከናወነው ሰው ከሆነ የውሃ ጥምቀት ነው። ጥምቀቱ የተከናወነው በሰው ካልሆነ ደግሞ የውሃ ጥምቀት አይደለም ማለት ነው። ይሄ ነው መለያው እንጂ ሌላ አሁን አንተ ያወራኸው በእምነት እንቀበራለን፣ እስር ቤት ገቡ፣ ከእስር ቤት ወጡ ምናምን ምን አገናኝ? በጠዋት ሄደው እስር ቤት ገቡ ይለኛል። ምን ዝም ብዬ ነው የሰማው እንጂ ምንም የገናኝ ነገር እስር ቤት ቢገቡ ከእስር ቤት ቢወጡ nothing to do። ከተጠየቅከው ጥምቀት የውሃ መሆኑንና ጥምቀት የውሃ አለመሆኑን የምንለይበት መንገድ ምንድን ነው ሲባል እስር ቤት ገቡ፣ እስር ቤት ወጡ፣ ምንም መቀበር በውሃ ጥምቀት ነው። ሌላ መንገድ የለውም። ምክንያቱም በሮሜ መጽሐፍ ላይ ምዕራፍ 6 ቁጥር 4 ላይ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ በጥምቀት ከእሱ ጋር ተቀበርን ይላል። Okay። በጥምቀት ይሄ ጥምቀት የውሃ ጥምቀት ነው። በምንድን ነው የምናውቀው? ይሄ ጥምቀት ከትንሣኤ ጋር የተያያዘ ጥምቀት ነው። ከትንሣኤ ጋር ስለሚያያዝ ምን ይላል? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ከሞቱ ጋር አንድ እንደሆኑ ዘንድ እንደተጠመቃችሁ አታውቁምን? ይላል። ከሞቱ ጋር። ከዛ ምን ይላል? ሞቱን በሚመስል ሞት ከተባበረን ትንሣኤውን በሚመስል ትንሣኤ ደግሞ ምን እናደርጋለን? እንተባበራለን ይላል። ስለዚህ እዚህ ጋር ሞቱን፣ ቀብሩን፣ ትንሣኤውን የምንተባበርበት ጥምቀት የምን ጥምቀት ነው ስንል አንደኛ ጴጥሮስ ምዕራፍ 3 ላይ ሄዳችሁ ስታነቡ ምን ይላል? ጥቂት ሰዎች በኖህ ዘመን ምንድን ነው ስምንት ነፍስ በኖህ መርከብ ጊዜ የዳኑበትን ያነሳና ሐዋርያው ጴጥሮስ የሚናገርበት አንደኛ ጴጥሮስ ምዕራፍ 3 ላይ ምንድን ነው የሚለው? ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የምን ጥምቀት ነው እዚህ ጋ ያለው? የውሃ ጥምቀት። የሰውነት እድፍ ማስወገድ አይደለም። በክርስቶስ ኢየሱስ ምንድን ነው? ትንሣኤ ነው። ስለዚህ ከክርስቶስ ትንሣኤ ጋር የሚገናኘው ጥምቀት የምን ጥምቀት ነው? የውሃ ጥምቀት ነው። ስለዚህ አወቅነው ማለት ነው። ሮሜ ላይ ያለው ከትንሣኤ ጋር የሚገናኘው ጥምቀት የውሃ ጥምቀት መሆኑን አገኘ ነው። ስለዚህ የምንቀበረው በውሃ ጥምቀት ስንጠመቅ ነው እንጂ ተቀበርን የሚባለው በእምነት ተቀበርክ የሚባል ነገር የለም፣ የለም። ስለዚህ እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባረክ። በጌታ በኢየሱስ ክርስቶስም ያልተጠመቃችሁ ሰዎች የኤፌሶንን መጽሐፍ እየጠቀስን ጊዜያችንን ማጥፋት የለብንም። የኤፌሶን ሰዎች በጌታ በኢየሱስ ስም ምን ሆኑ ይላል? ተጠመቁ ይላል። እግዚአብሔር የተመሰገነ ይሁን። ስለዚህ በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኛ ሳንሆን ለኤፌሶን ሰዎች የተነገረላቸውን ነገር ዝም ብሎ ማግኘት የለም። እግዚአብሔር ይመስገን። ይሄ የኢየሱስም ጥምቀት የውሃ ጥምቀት ለመሆኑ ደግሞ ሌላ ማስረጃ ልስጣችሁ። ሐዋርያት ሥራ ምዕራፍ 10 ላይ፣ ሐዋርያት ሥራ ምዕራፍ 10 ላይ እግዚአብሔር ይመስገን ምን ይላል? ሐዋርያት ሥራ ምዕራፍ 10 ቁጥር 48 ላይ ከ47 ጀምሮ፣ በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው ይላል። ስለዚህ በኢየሱስ ስም የምንጠመቀው ጥምቀት የምን ጥምቀት ነው? የውሃ ጥምቀት ነው። ቁልጭ ብሎ ነው ያለው። ስለዚህ ሰዎች የውሃን ጥምቀት በጌታ በኢየሱስ ስም እንዳይጠመቁ እንደ ጽዩፍ ነገር እንዲቆጥሩ የሚደረገው አስተምህሮ ትክክል አይደለም። ያን ካልን በኋላ ሰዎች በጌታ በኢየሱስ ክርስቶስ ስም የውሃ ጥምቀት ሳይጠመቁ በጌታ በኢየሱስ ክርስቶስ ስም ለተጠመቁ ሰዎች የተባለላቸውን ነገር ደግሞ ክሌም ማድረግ ደግሞ አይቻልም። እግዚአብሔር ይመስገን። እነዚህ የኤፌሶን ሰዎች በኢየሱስ ክርስቶስ ስም የተጠመቁት ናቸው። ዓለም ሳይፈጠር አስቀድሞ በክርስቶስ ተመርጣቸዋል የተባሉት እነዚህ ሰዎች ናቸው። ለተስፋ ቃል ኪዳን እንግዶች አይደላችሁም የተባሉት እነኚህ ሰዎች ናቸው። በኢየሱስ ስም የተጠመቁ ሰዎች ናቸው። በጸጋ ድናቸዋል የተባሉት እነዚህ የኤፌሶን ሰዎች ናቸው። በሐዋርያትና በነቢያት መሰረት ላይ ታንጻቸዋል የተባሉት በኢየሱስ ክርስቶስ ስም ለመጠመቅ ፈቃደኞች የሆኑት ናቸው። እነዚህ የኤፌሶን ሰዎች ናቸው። እናንተ የእግዚአብሔር ቤተሰቦች ናችሁ እንጂ ከእንግዲህ በኋላ እንግዶችና መጻተኞች አይደላችሁም የተባለላቸው። እግዚአብሔር የተመሰገነ ይሁን። ስለዚህ ወገናችን ይሳኮር የሁሉ ጊዜ ተሰጥቶት ያው ዝም ብሎ ምንም ማስረጃ የለውም። እንግዲህ እግዚአብሔር ይመስገን ወደፊት እንድታጠና መጽሐፍ ቅዱስ መጮህ ብቻ አይደለም፣ ዝም ብሎ ብቻ ሳይሆን ማጥናት ያስፈልጋል። መቃወም ዝም ብሎ ለመቃወም ብቻ መናገር ሳይሆን የእግዚአብሔርን ቃል በአግባቡ ማየት ያስፈልጋል። የኢየሱስ ክርስቶስ ስም ጥምቀት የውሃ ጥምቀት ነው። በሐዋርያት ሥራ ምዕራፍ 19 ማነው ምዕራፍ 10 ከቁጥር 47 እና 48 ላይ በግልጽ ተቀምጧል ማለት ነው። እግዚአብሔር ይባረክ።